አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናቸው? ውድና የተከበራችሁ የኑር መሐመድ ፈርኒቸር የ YouTube channel ቤተሰቦች ሰላም ናቸው? አልሐምዱሊላህ እኔ በጣም ደህና ነኝ። ዛሬ ይህንን የምታዩትን ገራሚ ቁም ሳጥን እንዲሁም ይህንን አነስ ያለ ቀለል ያለ በተለይ በተለይ ተደራቢ ማሰራት አቅም የለንም ብላችሁ ለምታስቡ ትሆናለች ብዬ ያሰብኳትን ጸዴ የሆነች የታችኛውን kitchen cabinet ነው ሁለቱን ይዤላችሁ የመጣሁት። የቻናል ቤተሰቦች እስከ መጨረሻው ድረስ እንግዲህ አብራችሁኝ ከሆናችሁ የሁለቱንም ዋጋ የማሳውቃችሁ ይሆናል። እስከዛው ድረስ ስለ ስራው አንዳንድ ነገራቶችን ልላችሁ እወዳለሁኝ። በቅድሚያ ግን ለቻናላችን አዲስ የሆናችሁ subscribe እያደረጋችሁ ለሌሎች ሰዎች እንዲደርስ ደግሞ share እና like በማድረግ ቪዲዮውን እስከ መጨረሻው ድረስ ተከታተሉ እያልኩ የምጋብዛችሁ። እንግዲህ ወደ ስራው ስገባ እንግዲህ ይህንን የምታዩትን ቁም ሳጥን እህታችን ከውጭ ሀገር ሆና ነው እንደናንተው እዛ ውጭ የምትኖር ናት። ነገር ግን በባልተቤቷ አማካኝነት ከኮምቦልቻ ተነስተው ከሚሴ ድረስ መጥተው እኛም በአካል ያዘዙን ስራ ነው እንግዲህ ካጠናቀን ቤቷ ድረስ ወስደን ገጣጥመን ነው የምናሳያችሁ። እንደምታዩት የ comfort ማስቀመጫውም የጎን ስፋቱ፣ ጥልቀቱ፣ ሁለ ነገሩ የሚያምርና የሚገርም አድርገን የ color ምርጫዋ በምትፈልገው አይነት አሰራር ነው የሰራንላት። እንዲሁም ወደ ጎን ርዝመቱ ራሱ በጣም ትልቅና 2 ሜትር ከ40 አድርገን ነው የሰራነው። እንግዲህ ከአራት ተከፋች ቁምሳጥን ብዙ ጊዜ ስንሰራ በ2 ሜትር ነው። ነገር ግን የእህታችን ያው በንግግራችን መሰረት 2 ሜትር ከ40 አድርገን ነው የሰራነው። ውስጡም እንግዲህ ክፍልፋዩ ምኑ ሁሉ ነገሩ በሚያምርና ሰፋፊ አድርገን ነው የሰራነው። ይህ እንግዲህ የልብስ መስቀያው part ነው። ከላይ ጀምሮ ታች ድረስ እንደምታዩት በጣም ረጅምና ጀለቢያም ሆነ የሴቶች ረጃጅም ቀሚሶችን እንደ ጥፍ ተደርጎ የተሰራ ስራ ነው። ከዛ በታች ያው ለመሳቢያ አራት መሳቢያዎችን አድርግልኝ ብላ እነዛን አድርገናል። መስተዋቱም በረጅሙ በጣም ሀሪፍ አድርገን ነው ወደ ውጭ የገጠምነው። እንግዲህ ሌላው ሁለተኛው ስራዋ ይሄ kitchen cabinet ነው። ይሄ kitchen cabinet እንግዲህ ብዙ ጊዜ ተደራቢ ማሰራት አቅም የለንም ብላችሁ ለምትጨነቁ እህቶች እንዲሁም ደግሞ ጠባብ ቤት ላይ ማስገጠም የምትፈልጉ ካላችሁ እንግዲህ ቀለል ባለ system ኑሯችሁን ዘመናዊ ማድረግ የምትችሉበት አይነት ስራ ነው። እንግዲህ ከእህታችን ይቺ መሀለኛው ይቺ ክፍተቷ ቀጣይ ዙር እንግዲህ እንድንገጥምላት ተነጋግረን ነው ሴራሚኩንም ሳንቆርጠው ቁጭ ያደረግነው። ምክንያቱም ቀጣይ ስንሰራ በዛች በኩል ላይ ሴራሚክ አዲስ ከመፈለግ ይህንኑ እንድንጠቀምላት በማሰብ ነው። እንግዲህ ይሄ L የሆነ 2 ሜትር ከ40 በሜትር ከ20 የሆነ size ነው። እንግዲህ ይሄ kitchen cabinet በጣም የሚገርምና ጽድት ያለ ስራ ነው። እንደ ፍላጎቷ በሚአርገን ሁሉ ነገሩን በሚያምር ነው አድርገን የሰራነው። እንግዲህ ለእናንተ የምነግራችሁ ነገር ቢኖር ምንድን ነው፣ አሁን እዚህ ጋር ሴራሚኩን ስታየው ጠርዝ ጠርዝ ላይ የምታዩቸው እነዚህ የተቆፋፈሩ part ኦች ግድግዳውን የሚሰራው አናጺ ወይም ደግሞ ጭቃ መራጊ ሊሆን ይችላል፣ ወይም ጅፕሰም ሰሪው straight አድርጎ ባለመስራቱ የቤቱን ውሃ ልክ ሳንወድ በግዳችን እንግዲህ እንደዚህ ፋር ፋር አድርገን ከሴራሚኩ ወርዶ ፍሳሽም ሆነ ሌላም እቃ ወደ ከግድግዳው ጀርባ እንዳይወድቅ በማሰብ ነው እንግዲህ ይህንን ፋር ፋር አድርገን straight ያመጣነው። ሴራሚኩ straight ስለሆነ ከሚነካካ ክፍተት ከሚፈጥር በሚል ነው። እና እንግዲህ እንደምታዩት እንደዚህ አድርገን ሰርተነዋል። እዚህ ጋር እሷ የሚጠበቅባት በጅምሰም ተኮስ ተኮስ ተደርጎ ያንን ማጥፋት ብቻ ነው። ሌላው ቀጣይ እንግዲህ ተደራቢው ነው እንድንሰራላት እያለችን ነው፣ እያነጋገረችን ነው። ተደራቢውን ተነጋግረን ነው የመጣ ነው። እናንተ እንግዲህ ልክ እንደዚህ ፕሮግራም ሲሆን ሲኖራችሁ ተደራቢውን መጨመር ትችላላችሁ። ነገር ግን ከታች ያለውን ብቻ እንደዚህ አድርጋችሁ ብታሰሩት እዚሁ ላይ የእቃ ማጠቢያ ማስገጠም ትችላላችሁ። Oven ተንቀሳቃሹን oven ም ያንንም ማስገጠም ትችላላችሁ። እንደዚህ አድርጋችሁ ማሰራት የምትችሉበትን ስራ ነው የሚያሳየኋችሁ። ይህንን እቃ እንግዲህ ከከሚሴ ተነስተን ነው ኮምቦልቻ ጨፌ መሰንዲ የሚባል አካባቢ ላይ ወስደን የገጣጠምንላት። እንግዲህ በሚያምርና ውብ በሆነ መልኩ እንግዲህ ሰርተናል። እኛም ቃላችንን ጠብቀን አስረክበናል። ቀጣይ ዙር ደግሞ እንግዲህ ወደ ሌሎች አካባቢዎች የሚሄዱ ተሰርተው እያለቁ ያሉ እንዲሁም አልቀው የተቀመጡ መጋዘን ላይ ያሉ ስራዎች ስላሉ ኢንሻአላህ ቶሎ ቶሎ እያወጣን ለእናንተ የምናሳያችሁ ይሆናል። ነገር ግን ያው ሰሞኑን ጠፋ ብለን ከኦንላይን ስለከረምን ቻናላችን ትንሽ የመቀዝቀዝ አይነት ስላሳየ በተቻላችሁ አቅም በደንብ share እያደረጋችሁ ቻናላችንን ብታነቃቁልን ለእኛም ለስራችን ሞራል ይሆነናል ብለን ስለምናስብ ነው።
እንግዲህ ዋጋ ቁም ሳጥኑ በ34 ሺህ ብር የተሰራው ሂሳብ ነው። Kitchen ኑ ካሬ 10 ሺህ ብር የተሰራ ነው፣ ሴራሚክን ሳይጨምር። ይህን ይመስላል የዛሬው ስራችን ከኬሚሴ አንስተን ወደ ኮምቦልቻ ጨፌ መሰንዲ ያደረስነው ስራ። እህታችንም አይተሽው እንግዲህ እንደምትወጁ ተስፋ አደርጋለሁ። በ comment ም ሀሳብ አስተያየትሽን እንድትሰጪኝ እፈልጋለሁ። ሌሎቻችሁም ማዘዝ ስትፈልጉ screen ላይ ባለው ስልክ ቁጥር እየደወላችሁ ማዘዝ የምትችሉ መሆኑን እየገለጽኩኝ፣ ቀጣይ ደግሞ ወደ ወልዲያ ሀሮ ነው ምናምን የሚባል አካባቢ ላይ የአንድ እህታችንን እቃ ይዘን የምንሄድ ይሆናል። እሱን ደግሞ በቀጣይ ቪዲዮ ይዤላችሁ እስከምመጣ ድረስ ሰላማችሁ ይብዛ። ሰላሙ አለይኩም ወረህመቱላሂ ወበረካቱሁ።